የዛሬው ጥያቄ
በጾም ወቅት ተሳስቼ የጾም ምግብ ብበላ ከዛ በኋላ ጾሙን እቀጥላለሁ ወይ ወይስ ለንስሐ አባቴ እስከምናገር ድረስ የፍስክ ምግብ እየበላሁ ቆይቼ በኋላ ንስሐ አባቴን ካገኘው በኋላ ጾም እንደገደፍኩ ተናግሬ ንስሐ እገባበታለሁ ወይ፣ እንዴት ነው የማደርገው የሚል ጥያቄ ተነስቷል። ተሳስተን ጾም ብንገድፍ ያንን ለንስሐ አባታችን በሌላ ጊዜ ነው የምንናገረው። በቅርብ ካለ ዕለቱን እንናገራለን። ጾማችንን ግን አናቋርጥም። ሰው ተሳስቶ ጾም ከገደፈ እንዲህ የከበደ ቀኖናም አይሰጠውም ስህተት ስለሆነ። ግን አሁን ዛሬ ተሳስቼ የፍስክ ምግብ ስለበላሁ ነገም ቀጥዬ የፍስክ ምግብ መብላት የለም። ዛሬ ስህተት ነው። ከዛች ከስህተቷ በኋላ የምንበላት ናት የድፍረት ጾም ግድፈት የሚሆን እንጂ በስህተት የበላ ነው እሱ ምንም። ስለዚህ ተሳስተን በልተን ከሆነ ጾሙን በዛው መቀጠል ነው እንጂ አንዴ በልቻለሁኝ ብሎ ወደ ምግብ መሄድ አያስፈልግም። እሱ የተከለከለ ነው። የሆነ መጽሐፍትም አባቶችም የሚናገሩት ሰው በስህተት ጾም ከገደፈ ጾሙን ነው መቀጠል ያለበት እንጂ አንዴ ወድቄያለሁ ብሎ እንደዛ አይነት መሆን የለበትም። ከተግባባን ሌሎች ብዙ ጥያቄዎችም እየተነሱ ነው። እንግዲህ እግዚአብሔር እንደፈቀደ ሰሞኑን እንነጋገራለን። የሚጠቅም የሚረባ ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።